ድምቅ ያለው እሁድን በኢቢኤስ ቀጥሏል። ያለንበት ወር ደግሞ ጥር ነው። ጥር ሲነሳ በፍቅር የቆዩ ጥንዶች ጋብቻቸውን የሚፈጽሙበት ነው። ታዲያ እነኚህ ጥንዶች ወደ ጋብቻቸው ከመግባታቸው በፊት ደግሞ እንደው ትዳራቸው ስኬታማ እንዲሆን በጥቂቱም ቢሆን መሰረታዊ የሆኑ ነገሮችን አውቀው ቢገቡ መልካም ነው ይላሉ የሙያው ባለቤቶች። ይህንን ተንተርሰን ደግሞ አንድ እንግዳ እዚህ ስቱዲዮ ጋብዘናል። እንግዳችን የመልህቅ የጋብቻ አማካሪና ማሰልጠኛ ተቋም መስራችና ባለቤት ነው። ከእሱ ጋር ጥቂት ሀሳቦችን አንስተን ቆይታ እናደርጋለን። እንኳን ደህና መጣ።
እንኳን ደህና ቆያችሁ።
በተለያዩ social media ዎች ላይ ስራዎችህን አያለው፣ በተለይ የምታስተምርበትን መንገድና እኔም ለህይወቴ ስንቅ የወሰድኩበት፣ እኔ ብቻም ሳይሆን በዙሪያ ያሉ ሰዎች ሁሌም ጸጋዬ የሚያነሳቸው ሀሳቦች በጣም ድንቅ ናቸው ይላሉ እና ጥር ላይ እንደመሆናችንም የሰርግ ወቅት ነውና እንደው ስለ ጥንዶች ብናነሳ መልካም ነው አልን። ትዳርን ስናየው መቻቻልን ይጠይቃል። ያን ስንል ሁሌ አንድ ሰው ቻይ ሆኖ መኖር አለበት አይደለም። በትዳር ብቻም ሳይሆን በስራም ሊሆን ይችላል። በተለያዩ ጉዳዮቻችን ላይ በቤተሰብ ውስጥም አንድ ሰው ብቻ ሰጪ ሲሆን የሚመጣው ነገር አለ። መቀበል ብቻ ስለምንፈልግ ማለት ነው። እና እንዴት ነው ይህንን ነገር ማስኬድ የምንችለው? ትዳር ውስጥ ስንሆን አንድ ሰው ሰጪ ብቻ መሆን አለበት ወይ? ተቀባዩ ሰው ምንድን ነው ማድረግ ያለበት?
አንቺ ብቻ ስትሰጪ አንቺ ብቻ ለምትሰለችው፣ ሰጪው ራሱ ይሰለቻል የሆነ ሰዓት ላይ።
ተቀባዩ ብቻ ሳይሆን።
አዎ፣ ተቀባዩም ይሰለቻል፣ ሰጪውም ይሰለቻል። ዝም ብለሽ አንቺ ብቻ ሰጪ፣ አንቺ ብቻ ተንከባካቢ፣ አንቺ ብቻ ፍቅር ሰጪ፣ አንቺ ብቻ ደዋይ ከሆንሽ እንኳን አንቺ ብቻ ሰውየው ራሱ ይሰለቻል። ተፈጥሯችን ምንድን ነው? ዝም ብሎ ሲደረግልን ያው የሚደረግልን ደግነቱ ራሱ ይሰለቸናል። ሰዎች ነን። በጣም ምቾት ቦታ ራሱ በሰላም ረጅም ዓመት ተመስገን ብለን የመኖር አቅም የለን። ለዛ ራሱ ሰውየው ያለበት state of mind በጣም ከፍ ያለ ከሆነ ነው። በጣም ምርጥ ሴት ስለገጠመኝ ነው ዝም ብላ የምትሰጠኝ አይልም። ተቀብሎ መኖር ራሱ የሚችል እኮ ትልቅ ጥበብ ነው። ዝም ብሎ እየሰጠሽ እየሰጠሽ እየተቀበለ መኖር። እኔ አንድ customer አለኝና ባለቤቱ ነች አስቤዛ የምትገዛው፣ እሷ ነች ቀለብ የምትለው፣ እሷ ነች ልብስ የምትገዛለች፣ እሷ ነች ጫማ ነገ ይሄን ልበስ የምትለው። እሱ ምንም የሚያደርገው ነገር የለም። ምንም የሚያደርገው ነገር የለም። በቃ ባል ነው እና ከሆነ አመታት በኋላ ነው በምን case እንደታወቀ አይታወቅም። በቃ ስራ አስጠላው፣ ቤት ቁጭ አለ። እሷ ነው እንደዛም ሆኖ መኖር አቃተው እና ፍቺ እፈልጋለሁ አለ። በቃ ያኖረችም ሴትም ሆና በቃ ተመስገን ብላ መኖርም ያቃታት ሴት አለ። ሰውየው ነው invest የሚያደርገው፣ treat የሚያደርገው፣ ፍቅር የሚሰጠው፣ ምንድን ነው የምትፈልጊው እስከ ማለት እና እሱን ራሱ እየተቀበሉ መኖር መቻልም ትልቅ ጥበብ ነው እና ሰዎች ተቀብሎ መኖርንም አይችሉበትም ለማለት ነው። እና በአንድ በኩል ይሰለቻል ወይ? አዎ። ግን ተቀብሎ መኖር የሚችሉ ሰዎች አሉ፣ የማይችሉ ሰዎች አሉ።
ስለ ትዳር ሲያስቡ ጥንዶች ከመጋባታቸው በፊት ውጭ ላይ የሚያውቁት ፍቅር አለ።
Okay።
በፍቅረኝነት ወይም በ relationship ሲያሳልፉ፣ ትዳር ውስጥ ሲገቡ ደግሞ ሌላ ዓለም ነው። በ relationship ውስጥ ያገኙትን ፍቅር፣ እንክብካቤ ትዳር ውስጥ ሲገቡ ደግሞ ማጣታቸው የሚያመጣው ነገር አለ። ብዙዎች እዛ relationship ላይ ያላቸውን ነገር ትዳር ውስጥ ከገቡ በኋላ ደግሞ እንዲደረግላቸው ይፈልጋሉ። አንድም ነገር ሳይጓደል፣ አንዷ ከጎደለች ደግሞ ያው ቀጣይ የሚመጣው ሌላ ነገር ነው እና ይህንን ነገር እንዴት ነው ማስኬድ የሚቻለው?
አመሰግናለሁ። እንግዲህ መኪና ስትገዢና ከገዛሽ በኋላ ያለ ስሜት አንድ አይደለም። መጀመሪያ የነበረሽ ስሜት የሆነ ውጥረት አለው። መኪናውን የራስሽ ለማድረግ የምትጥሪው ጥረት አለ፣ ስሜቱም አለ። ልክ እንደዛ ውሰጂውና አንድን ሴት ካገባት በኋላና ከዛ በኋላ even እንደውም አንዳንዴ ምን ይላሉ፣ ባለቤቴ ከኔ ጋር አያወራም፣ ከውጪ ሰው ጋር አያወራም፣ ከእሷ ጋር እኮ 24 ሰዓት አለ ላውራም ብትይ አንዳንዴ ንግግር ይጠፋብሻል። ውጪ ሰው ሲሆን ደግሞ አዲስ ናቸው፣ ወሬውም አዲስ ነው፣ መከበር መፈለግ ነገር አለ። ከዛ የተነሳ ታወሪያለሽ እና ውጪ ያገኘሁትን ነገር ውስጥ ማግኘት እፈልጋለሁ ካልሽ ውስጥ ላይ ብዙ የሚያገናኝሽ ነገር፣ እኛ ሀገር ደግሞ ልክ ሚስት ስትሆኚ ጓደኝነትሽን ትረሻለሽ። ምን መሰለሽ፣ አሁን maybe ሚዲያ ላይ ሲወራ ሰምተሽ ከሆነ ነው እናት እንዳትሆኚ ሚስት ብቻ ሁኚ ይላሉ። አለመሆን አትችይም። የሴትነት ባህሪ አንዱ እናትነት ነው። Direct ም indirect ም እናትነት ባህሪ አንቺ ላይ ይንጸባረቃል። ባለቤትሽ ላይም እኔ ለአንቺ አባት መሆን አይጠበቅብኝም ቢል ራሱ የአባትነት ባህሪ ያለው ለምን ወንድ ስለሆነ እና መጀመሪያ የነበረ ነገር አለ። ልክ ነገርየውን ካገኘሽ መኪናውን ከገዛሽ በኋላ ለመኪና ያለሽ ስሜት normal፣ ያን አላታጋንኙም፣ ያን አላትንቂውም ንብረትሽ ስለሆነ። ፍቅር መልኩን ይቀይራል። Attention ሽ ምን ላይ ነው የሚሆነው? እንዴት ነው ማስተዳደራት? ቀለብ፣ ኢኮኖሚ፣ ስራ አለ፣ ብዙ ነገሮች አሉ። የራሴ ያረኩ ብለሽ ስታስቢ ትንሽ እዚህ ጋር ቀዝቀዝ ያለሽ። የትኛውንም ቤት ስንገዛ መጀመሪያ የነበረንን ስሜት በኋላ ላይ አይኖረን። መጀመሪያ በጣም ትኩረታችን እዛ ነው። መጀመሪያ over ሆኖ እንጂ ሁለተኛ ላይ ወርዶ አይደለም። ሰው እዚህ ጋር በተለይ expectation ኣችን ነው እና balance አድርጋ መኖር እዛ ያስፈለገችው እሷ በጣም የነደደውን በጣም ከቀዘቀዘው ጋር balance፣ ህይወት ራሱ balance አድርጎ መኖር ስለሆነ።
ለዚህ ነው እንዴ ፍቅር ይቀንሳል፣ በኋላ ላይ ከተጋባን በኋላ መዋደዳችን መከባበራችን ነው የሚያኗኑረን ይላሉ። አንዳንዶች ደግሞ አይ እንደዚህ አይደለም ፍቅር ይታደሳል ይላሉ።
Okay,
የትኛው ጋር ነው ሰዎች መሆን ያለባቸው? እውነት ይታደሳል ወይስ ያልቃል የሚለው ቦታ?
thank you, okay። በነገራችን ላይ ያው ስሜቶች ምንድን ነው? ለምሳሌ ጥሩ ገንዘብ ያገኘሽበት፣ በጣም የሳቅሽበት፣ ጥሩ ነገር የገጠመሽ ሰሞን ስሜትሽ ምንድን ነው? ጥሩ ነው። ጥሩ ስሜት ላይ ያለሽ ያው የምታንጸባርቂው ነገር ጥሩ ነው። ግን መካከል ላይ ጥሩ ያልሆኑ ደስ የማይሉ ነገሮች ያጋጠመሽ፣ ለምሳሌ የቃላት ውርወራ ጣል የምታደርጊ ከሆነ፣ በተለይ emotional intelligence ስሜቷን የምትገራ፣ ስሜቷን የምትመራ፣ ስሜቱን የሚገራ የሚያስተዳድር ሰው ካልሆነ፣ እሷም ቃላት የምትጥል ከሆነ እሱም ቃል፣ በተለይ ታውቂያለሽ ከሰው ጋር ስትኖሪ በጣም ከባዱ ምላስ። እንደውም እኮ አንድ የኦሪት ገማሊያን የሚባል የህግ ምሁር ነበረና አንድ ሙያተኛ ገበሬን please ምግብ ስራና ጣፋጭ ምግብ ስራና ስጠኝ ያለው፣ ምላስ ሰርቶ ሰጠው እና በጣም መራራ ምግብ ስራና ስጠኝ ያለው ምላስ ሰርቶ ሰጠው እና በጣም መራራ ምላስ ነው፣ በጣም ጣፋጭ ምላስ ነው። ሰው ስሜትሽን ከፍ የሚያደርገውም የሰውየው ምላስ፣ የሰውየው ንግግርና ስራው ነው። ስሜትሽንም የወረደ የሚያደርገው ያ ምላሱና እንትን ጥሩ ንግግሩና መጥፎ ነው። እነዚህ ነገሮች ደግሞ ከተበራከቱ ስሜትሽ ያው ትንሽ ቀዝቀዝ፣ የበፊቱን energy አይኖርሽም። ያው ትንሽ የልብ መሰበር ስላለ፣ ትንሽ መነካት ስላለ ትንሽ ቀዝቀዝ ትያለሽ። ከዛ normal በሆነው ህግ ስራ ትገቢያለሽ፣ ትወጫለሽ። ህግ ግዴታ ስለሆነ ሰው ባልና ሚስትም ሲሆኑ ግዴታ ነው ባለቤቷ መንከባከብ፣ ፍቅር መስጠት፣ attention በቃ በዛ ትቀጣ። ከዛ ደግሞ ድጋሜ ጥሩ ስሜት ሲመጣ ደግሞ ድጋሜ ያ ነገር ይነሳል።
አዎ፣ ስኬታማ የሆነ ትዳርን መኖር የማይፈልግ ሰው የለም። ሁሉም እኔ ነገ ላይ ቤቴ ትዳሬን ስገነባው እንዲህ እንዲህ እንዲሆን እፈልጋለሁ ይላሉ። መጥፎውን ነገር አናስበው፣ መልካም የሆነውን ነገር ብቻ፣ ልጅ መውለድ፣ መሳም፣ በሀብት በንብረት በብዙ በብዙ ነገር ራሳችንን ማሳደግን ነው የምንፈልገው። ድንገት ደግሞ የማይሆን ነገር ይፈጠራል። ሰዎች ነን፣ መጋጨታችን አይቀርም። ጥቂቷም ነገር ሌላ የማይሆን አይነት ቦምብ ሊያፈነዳ ይችላል እና ግጭት ሲፈጠር እንዴት ነው መፍታት ያለባቸው? አንዳንዴ ሶስተኛ ወገን ይግባ ይባላል፣ አንዳንዴ ደግሞ ራሳቸው መፍታት አለባቸው ይባላል እና እንዴት ነው ማድረግ ያለባቸው?
Okay. አመሰግናለሁ። ጥሩ ጥያቄ ነው። ይሄ problem solving skill፣ ችግሮችን የመፍታት ክህሎት የሚባለው የመጀመሪያ መጋፈጥ ነው። በዓለም ሶስት ህግ አለ። መጀመሪያ መጋፈጥ፣ ወይ መጋፈጥ፣ ወይ እጅ መስጠት፣ ወይ ማምለጥ ነው። ወይ ፊት ለፊት ትጋፈጫለሽ፣ ወይ እጅ ትሰጫለሽ፣ ወይ ደግሞ ታመልጫለሽ። ሁሉንም ችግር በንግግር ልፍታ ካልሽ በዓለማችን በንግግር የማይፈታ ችግር አለ። ሁሉንም በትዕግስት ልፍታ ካልሽ በትዕግስት ብዙዎቹ ሊፈቱ ይችላሉ። ሁሉንም ጊዜ ፍታው ካል ሁሉንም ጊዜ አይፈታውም። ሰው ምንድነው የምትጠቀሚው? አንዳንድ ጊዜ በትዕግስት፣ አንዳንድ ጊዜ በጸሎት፣ አንዳንድ ጊዜ በመቻል፣ አንዳንድ ጊዜ በማለፍ። አንዳንዱ ችግር ደግሞ በባህሪው በራሱ ጊዜ፣ ለምሳሌ ዛሬ 19 ዓመትሽ ከሆነ እግዚአብሔር ቢፈቅድና ምን አለ 30 ዓመት በሞላ ብትይ ይሄ it is a matter of time የሚፈታ ነው፣ ጊዜ የሚፈታው ነው። የእድሜ ከፍታሽን በጊዜ ብዛት የሚመጣ ነው እንጂ ስለ ቸኮልሽ ዛሬ ከፍ ማለት አትችይም። ስለዚህ አንዳንድ ችግሮች በንግግር፣ አንዳንዱ በትዕግስት፣ አንዳንዱ በጸሎት፣ አንዳንዱ በመቻል፣ አንዳንዱ በመቀበል፣ አንዳንዱ ደግሞ ጊዜያዊ ነው፣ አንዳንዱ ደግሞ ራሱ ጊዜ የሚፈታ። ልክ I think የሀገሬ ሰው ምን ይላል እንትን ውሃና እውነት እያደር ይጠራል ይባላል። እንደዚህ እየሄዱ ሲመጡ ጥርት እያሉ አንቺም እየበሰልሽ ስትመጪ ነገሮችን በብዙ መንገድ መረዳት፣ ከዛን ከሰው ጋር የመኖር ጥበብ። ገንዘብ ሲጎልሽ ይታወቅሻል፣ ጥበብ ሲጎልሽ ግን አይታወቅም። ግን በምን ይታወቃል? በስራዎችሽ። በጥበብ ማለት ደግሞ በብዙ መንገዶች፣ ለምሳሌ ተመሳሳይ ሁለት ቁልፍ ባመጣልሽና አንዱን ቁልፍ አንዱ አይከፍተውም። ምን ማለት ነው? ለምሳሌ መገናኛ ጋር የተዘጋጋን መንገድ ሳሪስ ጋር ከፈት ከፈት አድርጉ ብትይ አይከፈትም።
ያው የጥር ወር ጋብቻ የሚፈጸምበት ወር ነው በብዛት ብለናል እና በዛው ልክ ደግሞ አሁን ላይ በጣም የሚያስገርመው ነገር ፍቺ እየበዛ ነው እና እንደው የፍቺ መሰረታዊ የምንላቸው ምክንያቶች ምንድን ናቸው? ባለትዳሮችስ ፍቺ እንዳይፈጸም ምን ማድረግ አለባቸው የሚለው ላይ ጥቂት እናውራ እስቲ።
አመሰግናለሁ በጣም። እንግዲህ የፍቺ ምክንያት በጣም ብዙ ነው። ምናልባት መማገጥ ሊሆን ይችላል፣ ገንዘብ መደበቅ ሊሆን ይችላል፣ አውርቶ አውርቶ አለመስማማት ሊሆን ይችላል፣ በጣም ስሜታዊነት ሊሆን ይችላል፣ ረጅም ጊዜ የቆየ በብዙ ነገር አለመግባባት ሊሆን ይችላል፣ አውርቶ በሽማግሌም ራሳቸውን ሞክሮ አለመግባባት ሊሆን ይችላል። የፍቺ ምክንያቶች በጣም ብዙ ናቸው። በተለይ በዚህ ዘመን ያው cheating ነው።
በትዳር ላይ መማገጥ፣ በትዳር ላይ በሴትም በኩል በወንድም በኩል ያለ ነውና እነዚህ ሁለቱ ነገሮች በጣም ሲበዛ በሴትም በኩል ያለ በትዳር ላይ መማገጥ፣ ገንዘብ ላይ ሰፊ የሆነ የረጅም ጊዜ አለመግባባት፣ ጭቅጭቅ፣ ስሜታዊነት፣ ራስን መቆጣጠር አለመቻል፣ ግልጽነት ማጣት፣ የቤተሰብ ጣልቃ ገብነት፣ እነዚህ ሁሉ በጣም ብዙ ከሚባሉ ጥቂቶች የፍቺ ምክንያቶች ናቸው። መፍትሄዎቻቸው ምንድነው? እሱ ያው አንቺ ካገባሽ በኋላ የምትወስኚው ስራ አንቺ ብቻ አይደለሽም። አንቺ ባለቤትሽን ባትፈልጊውም ልጆቹ ይፈልጉታል። እሱ ባለቤቱን ባይፈልጋትም ልጆቹ ይፈልጉታል። እና ልክ ትዳር ደግሞ ኃላፊነት ነው፣ ትልቅ ኃላፊነት እና ልክ ለልጆችም ጭምር በማሰብ ቁጭ ብለው አለመስማማት ከተቻለ መስማማት ይቻላል። ለምሳሌ ረጅም ጊዜ ተጨቃጭቀሽ ተጨቃጭቀሽ በቃ ተነጋግረሽ ጮኸሽ ሞከርሽው። አሁን ደግሞ ትንሽ hold አድርገሽ ነገሩን ምንድነው ያላግባባ ነገር ብለሽ መቆም አለብሽ። አሁን ችግሩ መሰለሽ ቦታው ላይ ስትሆኝ የሚጠፋብሽ የምታውቂው ነው፣ የማታውቂው አይደለም። አማካሪ ጋርም አዲስ ነገር አይደለም የሚነግርሽ። ምናልባት እሷ የምትለው እሱ የሚለውን ነው ከሙያ አንጻር የሚነግረውና ጭቅጭቁ ረጅም ጊዜ ከሞከሩት ደግሞ ትንሽ ቆም ታድርገውና ምናልባት ሌላ መንገድ ደግሞ plan A አልሳካ ካለ plan B፣ ቅድም እንደነገርኩሽ በንግግር እምቢ ካለ ከዛ በጸሎት፣ እምቢ ካለ በትዕግስት፣ እምቢ ካለ በመቻል፣ እምቢ ካለ በማለፍ እና መንገዶችን በመቀያየር። ለምን ስለፈታሹ ችግሩ አይስተካከልም። አንቺ ሄደሽ ፍርድ ቤት ስለተፋታሽ የተጣላሽበት ነገር አይስተካከልም። በተለይ በተለይ ልጆች ያላቸው ባልና ሚስቶች ከሆኑ እና በተቻለ መጠን እነሱን መንገዶች ቢያዩ ትንሽ ቤታቸውን ሰላም ያደርጋሉ። ዋጋ የከፈሉበትን 10 ዓመት ብትኖሪበት 10 ዓመት ከህይወትሽ ቀላል አይደለም። በዛ ላይ ደግሞ ቀጣይ የምታገቢው ሰውዬ ከሌላ ፕላኔት የመጣ አይደለም። የምታገቢያት የሚያገባትም ሴት ከሌላ ፕላኔት የመጣች አይደለች። በቃ ሴት ናት። በዚህ በኩል ጥሩ ናት፣ በዛ በኩል ደግሞ ድክመት አላት። ወንዱም ይሄን ማሰብ አሁን ብዙ ጊዜ መፍታትን ሲያስቡ ችግሩን የፈቱ ነው ይመስላቸው። ስለፈቱ ግን እኛ ቢሮ ብዙ ተፋተው መልሰን አስታርቀን እናውቃለን። Okay ለካ እኔ ያልገባኝ ነገር አለ እስኪሉ ድረስ። እና በተለይ እልህ፣ ንቀት፣ ፉክክር፣ ስድብ ውስጥ ከገቡ ወደ መለያየት ይሄዳሉ። እነዚህ እልህ፣ ፉክክር፣ ንቀት፣ ስድብን ካስወገዱ ትንሽ የመስማማት ነገር አላቸው።
አንድ የምታስተምርበት ንግግር ላይ ምን ሰማሁኝ፣ አንዲት ሴት ቤቷን መምራት ስኬታማ የሆነ ትዳር እንዲኖራት ከፈለገች እንደ እርግብ የዋህ እንደ እባብ ልባም መሆን አለባት ትላለች። ይሄ ለወንዱም ይሰራል ብዬ አስባለሁ። እና አንዳንዴ የዋህ ሆና ሞኝ ልትሆን ትችላለች፣ ብልህነቱ ይጠፋና። ስለዚህ ይሄንን ነገር ደግሞ አቻችሎ መሄድ ትዳርን ስኬታማ ለማድረግ የራሱ የሆነ ቁልፍ ነውና በዚህ ሰዓት ደግሞ ብዙ ተጋቢ ጥንዶች አሉ። ትዳራቸው ስኬታማ እንዲሆን ምን ማድረግ አለባቸው? እንደ መጨረሻ ማጠቃለያ አድርገን እናንሳውና እንጨርሳለን።
እሺ፣ አመሰግናለሁ በጣም። ትዳር እንግዲህ እንደ መጽሐፍ ቅዱስ የእግዚአብሔር ስጦታ ነውና አንድ ሴት በጣም ስኬታማ ትዳር እንዲኖራት መጀመሪያ እሷ ሴት ከሆነች ከሴት ምን ይጠበቃል? ምን አይነት ባህሪ አለኝ? ምን ይፈልጋል ይሄ ሰውዬ? በትንሹ ግን በትንሹ አንድ ወንድ ከአንድ ሴት ምን ይፈልጋል ብለሽ እስቲ ወደ ታች የምትዘረዝሪያቸው ነገሮች አሉ። ከዛን አንቺስ ምንድን ነው የምትፈልጊው? የምትዘረዝሪያቸው ነገሮች አሉ። አንቺ ከሱ የምትፈልጊው አለ፣ እሱ ከአንቺ የሚፈልገው። እነዚህን ከዘረዘርሽ በኋላ እሱ ደግሞ ከኔ የማይፈልገው ምንድን ነው? ምናልባት መነጫነጭ፣ ቱግ ቱግ ማለት፣ በቃ expect ማድረግ፣ መቆጣት፣ ጊዜ ስጠኝ፣ ጊዜ የሌለውን ሰውዬ ጊዜ ስጠኝ ብለሽ መጨቅጨቅ ሊሆን ይችላል። እና እነዚህ ወደ ታች ትጽፊያቸውና ከዛን የሴትነት መጽሐፍ ቅዱስ ልባም የሚላት ሴት አለች። በነገራችን ላይ በዛ ዘመን ያቺ ሴት ልባም ከሆነች ከዚህ በፊት አንድ ሰው የሆነ ነገር ስኬታማ ሆኖ ካሳየ already መሆን ይቻላል ማለት ነው። ለምሳሌ ይሄኛውን የሆንኩት እኔ ነኝ፣ ያኛውን መሆን የምችለው እኔ ነኝ። መጽሐፍ ቅዱስ የተናገረላት ልባሟን ሴት የሆነችዋም ያቺ ሴት ነች። ልባም ያልሆነችዋንም ሴት የሆነችው ያቺ ሰው ሁለቱም ያንቺ ነው። ከማግባቷ በፊት በቃ እኔ ምን አይነት ሴት ይሄ እኔ principle ኤ ነው እንደዚህ መሆን እፈልጋለሁ የምትለው የሆነ ነገር ሊኖራት ይገባል። ከዛን እሱን ነገር ካወቀችው በኋላ ከዛን መሆን ቀላል ነው። መሆን ቀላል ነው ማለት እንደዚህ የዋዛ ቀላል ነው ሳይሆን የምትፈልገው እኔ እንደዚህ አይነት ሴት ነው መሆን የምፈልገው ካለች ከመስመር የሚያስወጣት በጣም ብዙ ነገር ቢኖርም የሚታያት እዛ ጋር ለምሳሌ ሃይማኖት ካላት በሃይማኖቷ ነው መጽሐፍ ትዳሯን የምትዳኘው በመጽሐፍ ቅዱስ ነው። ወንድም ከሆነ እንደዛውና ብቻ ስኬታማ ትዳር የመጀመሪያውም የመጨረሻውም አንድ ነገር ትነግራለህ ብለሽ ብትይ ያው የእግዚአብሔር ስጦታ ከሆነ ሰላም ፈልገሽ ሰላም ሰጪ እግዚአብሔርን አልፈልግም ማለት ሌላ ወንጀል ነው። የሆነ ሰላም የሚሰጠውን አካል አልፈልግም ካልሽ already ሰላሙን ነው indirect ያልፈለግሽው እንጂ አንቺን ፈልጌ ከአንቺ ጀርባ የሚመጡትን ነገሮች አለመፈለግ አልችልም። እና ትዳር የእግዚአብሔር ስጦታ ነው። የመጀመሪያ basic ነገር አንድ ነገር ላይ መስማማት የምንዳኘው በዚህ ሰላም ከፈለግሽ የመጀመሪያው እግዚአብሔር ነው። ሰላም ማለት ደግሞ የውስጥ ሰላም ነው።
አንቺ ሰላም ከሆንሽ ከማንም ጋር ትጨቃጨቂ፣ ሰላም ካልሆንሽ ግን ከሁሉም ጋር ነው የምትጣየው። ለምን? ውስጥሽ ሰላም አይደለም። ውጭው ሰላም ቢሆንም ውስጥሽ ሰላም ካልሆነ አሁንም ቤት ውስጥ ጦርነት አለ። ውስጥሽ ሰላም ከሆነ ግን በቃ አጠገብሽ ካለው ሰው ጋር ሰላም፣ ሰውየው ወጣ ያለ ባህሪ እንኳን ቢኖር ወጣ ካለው ሰው ጋር መኖር ትችያለሽ። እና basic ነገር ላይ ድጋሚ ቢነጋገሩ ትዳራቸውን ስኬታማ ያደርጋሉ። Basic ነገር ማለት ሴት ከወንድ ምን ትፈልጋለች፣ ወንዱ ከሴት ምን ይፈልጋል። እነሱ ነገሮች ላይ ቢነጋገሩ ስኬታማ ትዳር ይኖራቸዋል።
እጅግ በጣም አመሰግናለሁ። ትዳር መስጠት ብቻ ሳይሆን መቀበልም አለውና ሰጪ ስለሚሰለች ተቀባይም እንግዲህ ለመስጠት ማሰብ አለበትና ተቻችሎ ትዳርን ስኬታማ አድርጎ መቀጠል በሚለው ሀሳብ ላይ ጥቂት ቆይታ አደረግን። የመልህቅ የትዳር አማካሪና የስልጠና ማዕከል መስራችና ባለቤት ነው አቶ ጸጋዬ፣ ስለመጣ እጅግ በጣም አመሰግናለሁ።
አመሰግናለሁ በጣም።
ቀሪ የእሁድን በኢቢኤስ ፕሮግራሞቻችን ይቀጥላሉ። ጥሩ ጊዜ።
ሞቅ ደመቅ ሸብረቅረቅ ያሉ የኢቢኤስ ቴሌቪዥን ፕሮግራሞች፣ ድራማ፣ ጨዋታ፣ ቁም ነገር ሁሉ በየአይነቱ እናንተን ይጠብቃል። ታዲያ subscribe ሳታደርጉ የምትመለከቱን subscribe፣ ቶሎ ቶሎ እንዲደርሳችሁ ደግሞ የደውል ምልክቱን በመጫን የኢቢኤስ ቴሌቪዥን ቤተሰብነታችሁን አሳዩ።
ውድ የኢቢኤስ ቴሌቪዥን ተመልካቾች፣ ይህ በስክሪኑ ላይ የምትመለከቱት ትክክለኛው የፌስቡክ አካውንታችን ነው። እንደተለመደው በፕሮግራሞቻችን ላይ ያላችሁን ገንቢ አስተያየት እየጻፋችሁልን like ና share ማድረጋችሁን ለማስታወስ እንወዳለን። ኢቢኤስ ቴሌቪዥን የርሶ ቀዳሚ ምርጫ።